ውድ የቻናል ቤተሰቦች እንዴት ናችሁልኝ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬም እንደተለመደው በአዲስ መረጃ ተመልሻለሁ። ዛሬ ላይ በጣም serious የሆነ መረጃ ነው ያዝኩላችሁ። በዚህ ዘመን ቴክኖሎጂ፣ social media ከሌላችሁ ተሸውዳችኋል። ዩቲዩብ ብዙ ሰው ገንዘብ generate እያደረገበት ነው። እኔ የምላችሁን ስሙኝ። የዛሬ ዓመት ምን አለ ልትሉ ትችላላችሁ። ሰው 10 ሺህ፣ 20 ሺህ፣ 40 ሺህ፣ 50 ሺህ ዛሬ ላይ ማግኘት ምንም ማለት አይደለም። ዛሬ ላይ ግን ስራ መስራት ያስፈልጋችኋል። እውነቱን ነው የምላችሁ። ዛሬ ላይ social media ዩቲዩብ በተለይ ይኖራችሁ። በሶስት አይነት መንገድ ዩቲዩብ ላይ ልንሳተፍ እንችላለን። ዘመኑ ባመጣው፣ ቴክኖሎጂው በወለደው ማለት ነው። አንደኛው የመጀመሪያው የምንለው reaction ቪዲዮ ነው። መስራት እንኳ ቢያቅታችሁ የሰውን ቪዲዮ ከጎን ገብታችሁ ወይስ voice over አድርጋችሁ መስራት ትችላላችሁ። በሁለተኛ ደረጃ ዩቲዩብ automation አለ። እድሜ ለ ChatGPT፣ ለ AI መስራት ትችላላችሁ። በሶስተኛ የራሳችሁን content create አድርጋችሁ ዩቲዩብ ላይ ማንኛውንም ከዩቲዩብ community guide ጋር የማይጣረስ እየለቀቃችሁ ቻናል የራሳችሁን ከፍታችሁ build አድርጋችሁ የራሳችሁን ገንዘብ generate ማድረግ ትችላላችሁ። በዚህ ወቅት ይሄ ከሌላችሁ በጣም ተሸውዳችኋል። ሰው ተከታይ ብቻ ሆናችሁ ነው የምትቀሩት። እመኑኝ፣ የዛሬ ዓመት ምን አለ ልትሉ ትችላላችሁ። ምክንያቱም ቴክኖሎጂውን ካልተጠቀምንበት ቴክኖሎጂ ማለት ባዳ ማለት ነው። ምክንያቱም አንከባላችሁ አንከባላችሁ መጨረሻ ላይ የምታገኙት ነገር ምንም ነገር ስለማይኖር፣ ለቁም ነገር ከሆነ እሰየው፣ የሆነ ነገር እውቀት አገኛችሁ። ከዛ በኋላስ? ከዛ በኋላ ምንድን ነው የምትሰሩበት እናንተ? ስለዚህ ዛሬ ላይ መስራት ይኖርብናል ብዬ expect አደርጋለሁ። እያንዳንዱን ነገር ያለምንም ማቆራረጥ ይህን ቪዲዮ እስከ መጨረሻው ድረስ ከተመለከታችሁ ታተርፉበታላችሁ። ዩቲዩብ ላይ የመጀመሪያው ዩቲዩብ ሊያስፈልጋችሁ የሚችለው smart ስልክ ነው። Smart ስልክ አለን፣ ሁላችንም አለን። ሰልፊ መቅረጽ ነው። እንዲሁም ደግሞ ሰልፊ ካልተመቸን አዙረን መቅረጽ ነው። ስለዚህ በሁለቱም የሚሰራ፣ ሁለቱንም አስተባብሮ የያዘ ስልክ ይዘናል። እንዲሁም ደግሞ ለቻናላችን title ለመምረጥ እኛ እንኳን መምረጥ ቢያቅተን ChatGPT ይመርጥልናል፣ ቴክኖሎጂ ይመርጥልናል፣ tags፣ ሁሉንም ነገር የምንሰራበት niche ሳይቀር ምን ላይ እንስራ ብንለው ChatGPT ያማክረናል። ካዳ በዚህ ወቅት ያልሰራም መቼ እንሰራለን? ስለዚህ ቴክኖሎጂው ካልተጠቀምንበት የሌሎች ተጋች ነው የምንሆነው፣ የሌሎችን ተመልካች ነው የምንሆነው፣ ሌሎችን መመልከት ብቻ ነው የሚሆነው። ስለዚህ ምን ማድረግ ይኖርብናል? ዛሬ ላይ መጀመር ያስፈልገናል። ዛሬ ጀምሩ፣ ነገ monetize ይሆናል። ነገ ዩቲዩብ partner አባል ትሆናላችሁ። በወር ቢያንስ ከ100 ዶላር ያላነሰ በአካውንታችሁ 20 ሺህ ብር፣ 30 ሺህ ብር ይገባላችኋል። በተጨማሪ አሁን የምትሰሩት ስራ ሊኖራችሁ ይችላል። ነገር ግን በጎን generate ገንዘብ ካላደረጋችሁ፣ ሁለተኛ አማራጭ ከሌላችሁ ወቅቱ ከባድ ነው። ስለዚህ ዛሬ ላይ ወጣቶች ልትሰሩበት ግድ ይላችኋል። ቀላል ነው። ዩቲዩብ ላይ ምንም የሚከብድ ነገር የለውም። ዩቲዩብ ቪዲዮ ብቻ መልቀቅ ነው። Daily ሊሆን ይችላል፣ ሳምንታዊ ሊሆን ይችላል፣ በየወሩ ሊሆን ይችላል። ቪዲዮ ከለቀቃችሁ monetize ትሆናላችሁ፣ ትሰራላችሁ፣ ትለወጣላችሁ። እሱን ነው የምላችሁ። አዎ፣ ዩቲዩብ ላይ ብዙ ብር እየተሰራ ነው። እናንተስ ምን እየሰራችሁ ነው? ዛሬም እያያችሁ ነው። የዩቲዩብ ቪዲዮ ትመለከታላችሁ። የ social media የቲክቶክን ነው የፌስቡክን ነው መረጃ ነው የምትሰጡት ወይስ ምንድን ነው የምትሰሩት? የእናንተ stream ምንድን ነው? ምን እየሰራችሁ ነው? እስቲ comment section ላይ የእናንተን አሁን እየሰራችሁበትን ያለው የስራ መስካችሁን አስቀምጡልኝ። ይህን የምላችሁ ወድጄ አይደለም። ዛሬ ብዙዎቻችን በ social media እየተጠቀምንበት አይደለም፣ የበይ ተመልካች ሆነናል። ስለዚህ ምን ማድረግ አለብን? በተለይ ዩቲዩብ ቻናል በዚህ ወቅት ሊኖራችሁ ግድ ይላል ማለት ነው። ምክንያቱም የራሳችሁን content፣ የራሳችሁን ሀሳብ ለቃችሁ ገንዘብ ዩቲዩብ ላይ መስራት ትችላላችሁ። ዛሬ እዚህ ላይ app ላይ ይህን ያህል ታየ፣ ይህን ያህል ይሄ ይከፍላሉ፣ ይህን አይከፍልም ወይ ከማለት የራሳችሁ ቻናል ክፈቱ። የራሳችሁን ቻናል አንድ ጊዜ ከከፈታችሁ በተለያየ ሁኔታ መስራት ይቻላል። ዩቲዩብ ላይ በሶስት አይነት መንገድ ገንዘብ መስራት ይቻላል። የመጀመሪያው ዩቲዩብ የራሳችንን content create አድርገን በመልቀቅ upload በማድረግ ነው ቪዲዮ። በሁለተኛው የሰውን ቪዲዮ በ reaction መልክ እነሱ ላይ ገብተን ራሳችንን እያሳየን ወይም ደግሞ voice over አድርገን በመልቀቅ የሰዎችን ቪዲዮ አስገብተን በዛም መከፈል እንችላለን። በሶስተኛ አሁን ዘመኑ በወለደው በዩቲዩብ automation መከፈል እንችላለን። እነዚህን ሶስቱን ይዘን ከሶስቱ በአንዱ ዩቲዩብ ላይ ቻናል ከፍተን መስራት እንችላለን። እመኑኝ፣ በወር ውስጥ በሺዎች የሚቆጠሩ ዶላሮችን መስራት ትችላላችሁ። ካልቻላችሁ ግን መቶዎቹ ውስጥ ትሰራላችሁ። ካልቻላችሁ በ50ዎቹ ውስጥ መስራት ትችላላችሁ። ይህንን የምላችሁ ከራሴ በመነሳት ነው። ዛሬ ላይ ብዙዎቹ በሚሊየን በኢትዮጵያ ብር የሚሰሩ ዩቲዩበሮች አሉ። ትንንሽ ዩቲዩበሮችም እንደዚሁ በሺዎች ይሰራሉ። ስለዚህ እናንተስ ምን ትጠብቃላችሁ? ጊዜው እየበረረ ነው። ጊዜው እያለፈ ነው። የራሳችን ቻናል ኖሮን እስከ መቼ ድረስ ነው የማንሰራበት? ከሌለንስ ለምንድን ነው የማንከፍተው? ለምንድን ነው የሰዎችን ስንመለከት የበይ ተመልካች ሆነን የምንቀረው? አስባችሁታል? መቼ ነው እኛ የሆነ የራሳችን የሆነ ነገር የሚኖረን? 10 ዓመት አስቡት። 10 ዓመት እንደ ቀልድ ወደ ኋላ ያልፋል፣ ወደፊትም ያልፋል፣ ይመጣል፣ ያልፋል፣ ይመጣል፣ ያልፋል። በነገ ዛሬ የራሳችን የሆነ ነገር ሳይኖረን ዛሬን እንስራ፣ ነገ ላይ ፍሬውን እንበላለን። ዛሬ ያልዘራነውን ነገ ላይ ለማጨድ አንመጣም፣ ነገ ላይ ለመሰብሰብ አንመጣም። ስለዚህ እውነት እላችኋለሁ ዛሬ ላይ መስራት ይኖርባችኋል። ዛሬ ላይ መስራት ይኖርብናል። በተለይ ቴክኖሎጂው ላይ ዛሬ ላይ ምንም ነገር ብትሰሩ መስራት ይቻላል። ምክንያቱም ቴክኖሎጂው ራሱ ያግዛችኋል። ይህን ቴክኖሎጂ ደግሞ በአግባቡ ካልተጠቀምንበት ሽባ ያደርገናል። ቴክኖሎጂ by itself ምንም ጥቅም የለው ካልተጠቀምንበት፣ እኛን ያደነግዘናል፣ ያፈዘናል እንጂ። ስለዚህ እሱን ለመጠቀም ደግሞ የራስን ጥበብ የራስን ብልሃት ጨምሮ ዛሬ እድሜ ለ ChatGPT፣ እድሜ ለ AI የዩቲዩብ title ብንል፣ tag ብንል፣ ርዕስ ብንል እያንዳንዱን ነገር ስለምን መስራት እንዳሰብን ራሱ ሀሳባችንን ብቻ ይዘን መቅረብ ነው። እያንዳንዱን ነገር ብትን አድርጎ አስረድቶ ስለምን መስራት እንደፈለግን እያንዳንዱ ነገር ይሰጠናል። የምንፈልገውን ይሰጠናል። ስለዚህ የእናንተ ሀሳብ ምንድን ነው? እስቲ ሀሳባችሁን comment section ላይ አስቀምጡልኝ። እስቲ ለምንድን ነው ማንሰራው? እስቲ ምን ያስቸግራችኋል? የሚያስቸግራችሁም ካለ ደግሜ ቪዲዮ ስለምሰራበት ቪዲዮ ስለምመለስ በዛ አግዘኝ በሉኝ። ቴሌግራም ቻናል አለኝ። ቴሌግራም ቻናል ላይ description box ላይ አስቀምጥላችኋለሁ። ዩቲዩብ ላይ ማንኛውም ጥያቄ ካላችሁ ጠይቁኝ፣ እኔ የምችለውን። ምክንያቱም የሆነ ሰው ይመጣል፣ የሆነ ሰው ያልፋል። ስለዚህ እኔ እናንተ በዚህ ዘመን ያለነው እኔ እናንተ ነን፣ እኔ እና አንቺ ነን። ስለዚህ አብረን መስራት እንችላለን፣ አብረን ማደግ እንችላለን። አብረን ለማደግ ደግሞ የሚከለክለን ነገር የለም። ይህ ዓለም ሰፊ ነው። ስለዚህ አብረን መስራት እንችላለን፣ አብረን ማደግ እንችላለን፣ አብረን መጠበብ እንችላለን አይደል? አብረን ወደ ላይ ከፍ ማለት እንችላለን። እና ምን ልላችሁ ፈልጌ ነው፣ በስተመጨረሻ መስራት ይኖርብናል ነው ትልቁ፣ መስራት ይኖርብናል ነው። ምክንያቱም ይህ ቴክኖሎጂ ካልሰራንበት እያፈዘዘን እያደነገዘን ስለሆነ ነው ያን የምላችሁ። ስለዚህ አብረን እንስራበት እላለሁኝ። ስለነበረን ጊዜ አመሰግናለሁ።